አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በሰሜኑ የሀገራችን ክፍል የትግራይ ገዢ የሆኑት ወጣቱ ራስ ካሳ ብርጋዴር ጀኔራል ሮበርት ናፔር በስሙ አባዝቶ የበተነውን መግለጫ የያዘ ወረቀት እያነበቡ ነው። መግለጫው እንዲህ ይላል። በኢትዮጵያ ላሉ ዋና ዋና መሳፍንት፣ ሀገር ገዢዎች፣ የሃይማኖት መሪዎች፣ እኛ ወደ ኢትዮጵያ የዘመትነው ንጉሠ ነገሥት ቴዎድሮስ ዜጎቻችንን ያለ አግባብ አስረው አልለቅም ብለው ስላስቸገሩን ለማስፈታት ብቻ ነው። እስረኞቻችንን አስፈትተን በሰላም ወደ ሀገራችን ከመመለስ በቀር ሀገራችሁን ለመግዛት ምንም አይነት ዓላማ የለንም። ቴዎድሮስን ለመውጋት የሚበቃም ኃይል ስላለን እንድትረዱን አንመኝም። እናንተም ከቴዎድሮስ ደረባችሁ እንዳትወጉን። ደጃች ካሳ ጀኔራል ሮበርት ናፔር ጦሩን እየመራ ወደ ግዛታቸው መግባቱንና የዘመቻው ዋና ምክንያትም አጼ ቴዎድሮስ ያሰሯቸውን አውሮፓውያን ለማስለቀቅ መሆኑን ከተረዱ በኋላ የእንግሊዝ ጦር መምጣት የሚያስገኘው ጠቀሜታ እንዳለ መረመሩ። ከዚያም ከጀኔራሉ ጋር ተገናኝተው መነጋገር እንደሚፈልጉ አሳወቁ። ጀኔራል ናፒር ወደ መቅደላ ከሚያዘምተው ጦር ከአንድ ሶስተኛው በላይ በግዛታቸው የሚያልፍ በመሆኑ እንዲሁም የተነሳበትን ዋነኛ ዓላማ ለማሳካት ከደጃች ካሳ ጋር ተገናኝቶ መነጋገርና ወዳጅነት መፍጠር እንደሚገባው ማመኑ ጥያቄያቸውን ተቀብሎ ሊያገኛቸው መወሰኑን አሳወቀ። ሐውዜን ላይ ከደጃዝማቹ ጋር ለመገናኘት ቀጠሮ የያዘው ጀነራል ሮበርት ናፔር 850 ወታደሮችን ይዞ በስፍራው ተገኘ። ሆኖም ግን በቦታው ማንም ሰው አልነበረም። የመጀመሪያው ቀን እንዲሁ አለፈ። በሐውዜን የሰፈረው የእንግሊዝ ጦር በቀጣዩ ቀንም ደጃች ካሳን ሊያገኝ አልተቻለውም። ቢያንስ ቢያንስ አጼ ቴዎድሮስና ሰራዊታቸው መቅደላ አምባ ከመድረሳቸው በፊት መንገድ ላይ ውጊያ ገጥሞ ድል ለማድረግ ያቀደው ጀነራል ናፒር ይህን መሰሉ ቀጠሮ ያለማክበር የሚዋጥ አልሆነለትም። ለተጨማሪ 4 ቀናት በጠቅላላው ለ6 ቀናት ቢጠብቃቸውም ደጃች ካሳና ሰዎቻቸው ሐውዜን አልደረሱም ነበር። ጀነራል ናፒርና ባልደረቦቹ ያለምንም ስራ 6 ቀናት ማባከናቸው አጼ ቴዎድሮስን ጊዜ እንዲገዙ እያደረጋቸው መሆኑን ተማምነው ወደ መጡበት ለመመለስ አቀዱ። ሰባተኛው ቀን ግን 4000 የሚጠጉ ነጭ ሸማ ወይም ነጠላ የለበሱና የታጠቁ የደጃች ካሳ መኮንኖችና ወታደሮች ተረተሩን አልፈው ነጋሪት እየጎሰሙ በሰልፍ ወደ ቀጠሮ ስፍራ ሲያመሩ በጦር ሜዳ መነጽራቸው አዩአቸው። ቀጠሮ ስፍራ ሲደርሱ ነጭ ፈረሱ ላይ የተቀመጡትና ቀይ ጃንጥላ የተያዘላቸው ደጃች ካሳ በመኳንንቶቻቸው ታጅበው ብቅ አሉ። የእንግሊዝ ጦርም የእሩምታ ተኩስ በመተኮስ የክብር አቀባበል አደረገላቸው። ጀነራል ናፒር የማዕረግ ልብሱ እንደለበሰ ነበር ደጃች ካሳን የተቀበላቸው። የሰላምታ ልውውጥ ካደረጉ በኋላ ተሰልፎ ሲጠባበቅ የነበረው የክብር ዘብ ሰላምታ ቀረበላቸው። ከዚያም ደጃች ካሳና ተከታዮቻቸው ወደ ጀነራሉ ድንኳን አመሩ። ጀነራሉ ለመጀመሪያ ጊዜ የኢትዮጵያ ጦር ምን እንደሚመስል የተመለከቱበት፣ ደጃች ካሳም የአውሮፓውያኑ የጦር ኃይል አስተላለፍና የሚይዘው የጦር መሳሪያ ምን አይነት እንደሆነ የተረዱበት ነበር። ደጃች ካሳ ከጀነራል ናፒር ጋር ድንኳን ውስጥ በሚወያዩበት ወቅት አንድ ዘመናዊ ጠመንጃ፣ አንድ ጥሩ የአረብ ፈረስና የጦር ሜዳ መነጽር በስጦታ አበረከተላቸው። በውይይቱ ላይ ደጃች ካሳ ከዋግሹም ጎበዜ በምዋጋበት ጊዜ እርዱኝ የሚል ጥያቄ አቅርበውለት ነበር። ጀነራል ሮበርት ናፒር ባይሆን እንመክራለን፣ እናስታርቃለን እንጂ በእናንተ የውስጥ ጉዳይ አንገባም ሲል መልስ ሰጣቸው። ናፒር ይህን ምላሽ ሊሰጥ የተገደደው የእንግሊዝ ጦር ወደ መቅደላ በሚያደርገው ጉዞ አንድ ሶስተኛው መንገድ የሚገኘው በዋግሹም ጎበዜ ግዛት በመሆኑና ዘመቻው ላይ እክል እንዳይገጥመው በመስጋት ነበር። ጀነራል ሮበርት ናፒር የእንግሊዝ እንግሊዝ ጦር በአዲግራትና ቀጥሎ ባሉ የትግራይ ግዛቶች ሲያልፍ የሚያስፈልገውን ቀለብና ውሃ በማቅረብ እንዲተባበሩት በእንግሊዝ ንግሥት ስም ጠየቀ። ለእንግሊዝ ጦር ለሚያቀርቡት እህል ዋጋውን እጅ በእጅ እንደሚከፍልና ውለታቸውንም ለንግሥቲቱ እንደሚያሳውቅ በመግለጽ ነው ፈቃደኝነታቸውን የጠየቀው። ደጃች ካሳ ለጥያቄዎቹ ሁሉ አዎንታዊ ምላሽ ለመስጠት ሙሉ እገዛቸው የማይለየው መሆኑን ቃል ገቡለት። ወዳጅነታቸውን ለመግለጽም ከጀነራሉ ጋር ወይን ተጎነጩ። በመቀጠልም በስፍራው የሰፈረውንና በሰማያዊ የደንብ ልብስ ያሸበረቀውን የእንግሊዝን መንግስት ጦር እየተዘዋወሩ እንዲጎበኙ በጀነራሉ ተጋበዙ። ደጃች ካሳና መኳንንቶቻቸው የጦሩ አደረጃጀት እንዲሁም የታጠቃቸውን የጦር መሳሪያ አይነቶች እየተዘዋወሩ ጎበኙ። ሰራዊቱ የታጠቀውን መሳሪያ እያገላበጡ ጭምር ነው በሚገባ የተመለከቱት። በተለይ ከህንድ ተወላጆች የተውጣጡ የሲክ እግረኛ ወታደሮችን አደረጃጀት፣ የታጠቋቸውን የጦር መሳሪያዎች አይነትና ጥይቶች በጥሞና የተመለከቱት ደጃች ካሳ የተሰማቸውን አድናቆት ለጦሩ አዛዥ ገለጹ። የእንግሊዝ ጦር አደረጃጀት፣ የወታደሩ ስነ ምግባር የተደመሙበት ደጃች ካሳና መኳንንቶቻቸው በትግርኛ ቋንቋ ይህ ጦር በሜዳ ላይ ውጊያ ቢገጥም የሚያሸንፈው እንደሌለ፣ ነገር ግን በተራራ ላይ ምሽግ የያዘና እንደ አጼ ቴዎድሮስ ካለ ኃይል ጋር ቢዋጋ ሊሸነፍ ወይም ክፉኛ ሊጎዳ እንደሚችል ሐሳብ ተለዋወጡ። ደጃች ካሳና ተከታዮቻቸው የእንግሊዝ ጦር ይዟቸው የመጣው የአርምስትሮንግ መድፎች መጠናቸው አጼ ቴዎድሮስ አሰሯቸው ከተባሉት መድፎች አንሶ ታያቸው። በመቀጠልም ጀነራል ናፒርና ባልደረቦቹ ከወንዙ ወዲያ ማዶ የሰፈረው የደጃች ካሳ ሰራዊት ጦር ሰፈርን ለመጎብኘት ተጓዙ። በጉዞው ላይ ሁሉም ነገር ተቀያየረ። በብዙ መቶዎች የሚቆጠሩ ኢትዮጵያውያን ጀነራል ናፒርና መኮንኖቹን አጀቡ። ወደ ሰፈሩ እስኪደርሱ ድረስ ከፊታቸው ነጋሪት እየተጎሰመላቸው በታላቅ ክብር ነበር የተጓዙት። የደጃች ካሳ ቀይ ከሐር የተሠራ ድንኳን ሰፈሩ መሃል ከነሙሉ ግርማ ሞገሱ ተገሽሮ ይታያል። ጀነራል ናፒርና የእንግሊዝ የበታች መኮንኖች ወደ ድንኳኑ እንዲገቡ ተጋበዙ። በጠራው የጥር ወር ሰማይ ላይ የወጣችው የፀሐይ ጨረር ያረፈበት ድንኳን ውስጡ ሲገባ የሁሉንም ታዳሚ ፊት ገጽታን የተለየ ቀለም ያለው ያስመስላል። አንዳች ስሜትን የሚንጥ ድባብ የሚያሳድር አቅም አለው። ሁሉም ቦታ ቦታውን ከያዘ በኋላ ድንኳኑ እንጀራ በመሶብ በያዙና ወጥ በሚጨልፉ ወይዛዝርት ተሞላ። ምግቡ ቀርቦ እየተበላ እያለ ከጎሽና ከተለያዩ እንስሳት ቀንዶች የተሰሩ ዋንጫዎች ለድምተኛው ጠጅ ይቀዳ ጀመር። ጠጁ የተቀዳበት ዋንጫ ጎደል ማለቱን እያዩ የመሙላቱ ሥራ የአሳላፊዎቹ ወይዛዝርት ነበር። ገበታው ከተነሳ በኋላ የተለያዩ የሀገረሰብ ሙዚቃ መሳሪያዎችን የሚጫወቱና የሚያቀነቅኑ አዝማሪዎች ወደ ድንኳኑ ገብተው ይዘፍኑ ጀመር። ቀስ በቀስ ታዳሚዎች ሁሉ በሙዚቃውና በዘፈኑ ተደስተው ያጨበጭቡና እልል ይሉ ጀመር። እንደ ሀገሩ ወግና ባህል በደጃች ካሳ የተመረጠው ማሲንቆ ተጫዋች ወደ ዋናው እንግዳ ጀነራል ናፒር ፊት ቀርቦ ጀነራሉን የሚያሞግሱ ዘፈኖችን አዜሙለት። እርሱም ሰማ። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።